ተጀመረ ተጀመረ። እንግዲህ እንደምታዩቸው ስምረትና ቤኪ በአዲስ ነገር መጠውልናል። አሳድጌ አሳድጌ ለሰው አላለም ማለት ነው። እንደምታውቁት ያው ብሩክ ከዚህ በፊት አብሯት ቪዲዮ ይሰራ ነበር። ታውቋታላችሁ። ስምረትን በአጭሩ የብሩክ እህት ነች ማለት ነው። ምንም አይነት ፍቅረኛ እንድትይዝ አይፈልግም። ስርዓት ይዛ ትምህርቷን ብቻ እንድትማር ነው የሚፈልገው። በጣም ሕፃን እንደሆነች አድርጎ ነው የሚያስበው። በጣም ነው የሚንከባከባት። በቃ ከሱ ፈቃድ ውጭ ሌላ ምንም ነገር በራሷ እንድታደርግ አይፈቅድላትም እና እንደ እህት እንደ እናት በቃ በደንብ ነው የሚንከባከባት። እና አሁን ላይ ግን እንግዲህ የራሷን ቻናል ከፍተው ሰጠዋት ነበረ። እንደሚታወቀው ሀይሚና ማለቴ ብሩክ ማለት ነው። አዎ በራሷ እንግዲህ ብዙ ቪዲዮችን ስትሰራ ነበር። ከብዙ በተለይ ደግሞ ከነሀብ ጋር በደንብ ስትሰራ ነበረ። ጥሩ ነገሮችን ስታስተላልፍ ነበረ ማለት ነው። ከዛ በኋላም እንግዲህ ከቆይታ በኋላ ያው ከዛ በፊትም ከነ ሀይሚ ከነ ብሩክ ጋር በደንብ ስትሰራ ነበረ። አሁን ላይ ደግሞ በአዲስ ነገር እንደምታዩቸው ከቤኪ ጋር መጠዋል ማለት ነው። ቤኪም እውነት ለመናገር ያው cameraman ም editor ም ስለሆነ editing ስለሚሰራ ምናምን ብዙ የሱ ቻናል ላይ ተከፍቶ ተሰጠው። ግን ደግሞ በወር ራሱ አንድ ቪዲዮ ራሱ የማይሰራበት ጊዜ ነበረ። በጣም ይጠፋል ምናምን ብዙ ጊዜ አይመጣም እና በጣም busy ሆኖ መሰለኝ የሁሉንም ማለት ትችላላችሁ የቡታጅራ YouTuber ኦች በቃ ገና ከመጀመሪያው የመጡትን ቪዲዮቻቸውን edit እያረገ post እያረገ ካሜራማንም ነበረ ምናምን እና በደንብ በቃ የሁሉንም የነ ኤፍሬም፣ የነ አብርሽ፣ የነ ብሩክ፣ የነ ሀሰን በጣም የብዙዎቹ cameraman editor ነውና በዛ ምክንያት ይመስለኛል። አሁን ላይ ግን ከጠፋበት ብቅ ብሏል። ጥሩ ነገር ደስታን ይዞ ነው የመጣውና የሚዋደዱ የሚፋቀሩ ሰዎችን ስናይ እኛ ደስ ይለናል፣ እናበረታታለን። ግን አሁን አሁን ላይ እኔ እውነት ለመናገር ሰዎችን ተጣመሩ፣ አንድ ላይ ሆኖ ተፋቀሩ ምናምን ታምራላችሁ ምናምን ማለት በጣም እየከበደ ይመጣል። ለምን ተንከባክበናቸው ጥሩ ጥንድ ይወጣቸዋል። አንድ ላይ ስናያቸው መተሳሰባቸው መዋደዳቸውን አይተን በቃ ተፋቀሩ፣ አንድ ላይ ሁኑ፣ አንድ ላይ ብትሆኑ ታምራላችሁ፣ ጥሩ ነገር ይገጥማችኋል፣ ጥሩ ነገር እኔ እንጃ ይፈጠራል ብለን ካስጀመርናቸው በኋላ ገፋፍተን በደንብ በቃ ጥሩ ፍቅር ውስጥ ከገቡ በኋላ መጨረሻ ላይ ግን እንደምታዩት ነው። በቃ በአብርሽም በሩታ ማየት ትችላላችሁ፣ በሀይሜም በብሩክም ማየት ትችላላችሁ። እና በእርግጥ አውቃለሁ አልጋ ባልጋ የሆነ ኑሮ ህይወት የለም። ፍቅር ሲባል መራራውንም ጣፋጩንም እየቀመሳችሁት ነው የምትሄዱት። ሁሉንም በጊዜው ታሳልፉታላችሁ። ደስታንም እስከ ጥግ ድረስ ትደሰቱበታላችሁ። ማጣትንም ማግኘትንም እስከ ጥግ ድረስ ታዩበታላችሁ። መቸገርንም እስከ ጥግ ድረስ እያያችሁበት ነው የምትሄዱት እና እንደውም ለሁለት ስትሆኑ ችግሮቹ ራሱ ሊበዙ የሚችሉበት ጊዜም አለና ለሁለት ስትሆኑም ደስታም እየበዛ የሚሄድበት ጊዜ አለ። ብቻ መፋቀር መዋደድ ደስ ይላል። ላደለው ሰው ለታደለው ከላይ ከተሰጠ በጣም ደስ የሚል ነገር ነው ፍቅር ብዬ ነው የማስበውና ለአንዳንዶቹ ግን በጣም የሚያስጠላ ነገር እየሆነ ነው መጨረሻው። ሄዶ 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 የማይሆን ሁኔታ ላይ የማይሆን ቦታ ላይ ሲገኝ ደግሞ ስታዩ ከዚህ በኋላማ በቃ እነንትናን ተጣመሩ አንድ ላይ ሆኖ ማለት እንፈራለን እንላለን። እና ብሩክ ያለበትን ሁኔታ ታውቃላችሁ፣ ሀይሜም እንደዛው። ቤኪ እንግዲህ በቻልኩት አቅም ለማስተካከል እሞክራለሁ እያለ ነው የሚገኘውና ስምረትም ቢሆን ቢያንስ ከሀይሚ ጋር ራሱ በደንብ እንደምትግባቢ እንደምትተዋወቂ በደንብ እናውቃለን። ያለውን ነገር ቀርባችሁ ሁለቱም እንዲያወሩበት። በእርግጥ ሶስተኛ አራተኛ ወገን እየገባ ሲሄድ ችግሩ እየሰፋ እንጂ እየጠበበ አይሄድም። አንዱ ሌላ ሲናገር ሌላኛው ሌላ ነገር ሲናገር ምናምን ነገር እና ብታስማማቸው አንድ ብታረጓቸው የተሻለ ነው ብዬ ነው የማስበው። ስምረትዬ እና ቤኪ በጣም ምርጥ ናችሁ ሁለታችሁም። እውነት ለመናገር የጎረቤት ሀገር ምንድነው የጎረቤት ሰው አልወሰዳትም። እዛው እዛው ውስጥ እዛው እዛው ነው። ብቻ ደስ ትላላችሁ፣ አንድ ላይ ታምራላችሁ። ቤኪም በጣም ደስ የሚል ደስ የሚል እግዚአብሔርን ቤኪ ይመቸኛል ከድምፁ ጀምሮ ማለት ነው። በጣም ነው የሚመቸኝ ቤኪ እና ከስምረት ጋር ይመጣጠናሉ ይሄዳሉ ብዬ ነው የማስበው። እና የእናንተ ፍቅር ደግሞ አድጎ ትልቅ ሆኖ እስከ መጨረሻው አንድ ሆናችሁ ደግሞ ለማየት ያብቃን። እንዳልኳችሁ አልጋ ባልጋ የሆነ ነገር የለም። ከሀይሚ ከብሩክ ብዙ ነገሮችን ተምራችሁ ታልፋላችሁ ከቅርብ ከምታውቋቸው ሰዎች ብዬ አስባለሁ። ከአብርሽም ከሩታም ማለት አንዳንዴ እንዴት ይባላል መሰላችሁ፣ ብልጥ ከሰው ይማራል፣ ሞኝ ደግሞ ከራሱ ይማራል ይባላል። እና እናንተ ደግሞ አሁን ብልጥ ሆናችሁ ያለውን ነገር የሶስተኛ በተለይ ሶስተኛ ጣልቃ ገብነት ምን ያህል በቃ ህይወትን እንደሚያመሰቃቅል ህይወትን ገሃነም እንደሚያደርግ በደንብ አይታችሁ ተረድታችኋል ብዬ ነው የማስበው። ስለዚህ ጥንቃቄ አድርጋችሁ ህይወትን እንግዲህ ደስ በሚል ሁኔታ እንደምታሳልፉ አንድ ላይ ጥሩ ጊዜያቶችን ከዚህ በኋላ በስምረትም ቻናል እንዲሁም ደግሞ በቤኪ ቻናል እየመጣችሁ ደግሞ ጥሩ ተመልካች ጥሩ ተከታዮችን እንደምታፈሩ አንጠራጠርም። እንወዳችኋለን ሁለታችሁንም፣ ቤኪም ስምረትም። እና እኔ እንጃ ብሩክ ይሄን ነገር ምን ይላል አላቅም። በእርግጥ ገና አሁን ላይ ብዙ ይፋ ያደረጉት ነገር የለም፣ ግን ያው የሆነ ነገር እንዳላቸው ነው የገመትኩት እኔ ማለት ነው።
እና ብሩክ ቶሎ ይቀበል አይቀበል አላቅም። ታውቃላችሁ ብሩክ አንድ ቀን እንኳን ትምህርት ስትቀር እንዴት እንደሚቆጣት እንደሚሰድባት ሁላችሁ የምታውቁት ነገር ነውና ዛሬ ደግሞ እንደዚህ ሆኜ የመጣው ብላ ጓደኛ ያስኩኝ ብትለው ወይ ደግሞ ከቤኪ ጋር እንደዚህ እንደዚህ ላይቀበላት ይችላል። ባለፈውም ከወንድሙ ጋር ስለሆነ የምትሰራው ከነሀብ ጋር ምናምን ከሚስትየዋ ጋር ነበር የምትሰራው። Normal ነው ብሎ ሊያስብ ይችላል። አሁን ላይ ከቤኪ ጋር ስትሆን ምን ሊል ይችላል አላቅም። እሱን አብረን የምናየው ይሆናል። ለማንኛውም ግን አንድ ላይ እንዲህ ስላየኋችሁ በጣም ደስ ብሎኛል። ሁለት ቀጫጫዎች ታምራላችሁ አንድ ላይ። በእውነት እኔ እንጃ በቃ ሰው ሲዋደድ ሲፋቀር ደስ ይለኛል። በእውነት ነው የምላችሁ። ሰው ሲጣላ፣ ሲጨቃጨቅ፣ ሲለያይ በተለይ እኔ አላውቅም፣ እኔ የተለያዩ አይነት ያህል ነው ስሜቱ የሚሰማኝና ውስጤ ድረስ ነው የሚሰማኝ። በጣም ነው የሚከፋኝና ብቻ አላቅም። ጥሩ ነገሮችን ሰርታችሁ ጥሩ ደረጃ ላይ ደርሳችሁ እንደምናያችሁ አንጠራጠርም። እንግዲህ ጅማሮውን እንዲያይታችሁታል፣ ፍጻሜውን ያሳምርላችሁ። ሌላ ምንም አልልም። አንዳንዴ ሰው ጅማሮ ምንም ይሁን ምንም ከዜሮ ከሆነ ነገር ይጀምራል፣ ችግር የለውም። ለመጀመር ችግር የለባቸውም እና ዋናው ፍጻሜው ነው። ፍጻሜው ደግሞ በቃ ያማረ ሲሆን ነው ደስ የሚለው። ስለዚህ ፍጻሜያችሁን ያሳምረው ነው የምለው። ከሸረኛ፣ ከምቀኛ፣ ከወረኛ ይሰውራችሁ። በቃ በፍቅር ያኑራችሁ። አሜን በሉ። በእውነት እኔ ከልቤ ነው የምመርቃችሁና ከባድ ነው አሁን ላይ እያየ ነው ያለነው ነገር። ፍቅር ማለት በቃ ዝም ብሎ ከንቱ ሆነ። በቃ ውዳሴ ማለት በቃላት እንጂ በተግባር የሚኖረው ሰው ጠፋ። በቃ በአጭሩ ማለት ነው። የት ይደርሳል የተባለ ፍቅር የሆነ ቦታ ላይ ብትንትን ወጦ ታዩታላችሁ። የት ይደርሳል በቃ የተባለው ፍቅር የሆነ ሰዓት ላይ አንዱ የሆነ ክህደት ይፈጽማል። በጣም ብዙ አይነት ነገር ነው የምንሰማው የምናየው እና ያ ነገር ደግሞ በጣም ከባድ ነው እና እናንተ ከሚሰማው ከሚወራው መጥፎ ነገር ተጠብቃችሁ ራሳችሁንም ጠብቃችሁ ጥሩ ደረጃ ላይ እንደምትደርሱ ነው አልጠራጠርም። ፈጣሪ መጨረሻችሁን ያሳምረው ብዬ መርቂያችኋለሁ። እስኪ እንግዲህ ለቤኪና ለስምረት ሀ ብለው ጀምሯል የሆነ ነገር። አይዟችሁ በርቱ፣ አለንላችሁም በላቸው፣ ታምራላችሁም በላቸው፣ መጨረሻቸውን ያሳምረው እያልን እንግዲህ በደንብ በሰፊው መልካም ምኞታችን እንግለጽ ላለውኝና ቤኪም እንደምታውቁት ምርጥ ነው። ከዚህ በኋላ ያው አይጠፉም ብዬ ነው የማስበው። ቤኪም የራሱ የሆነ ነገር ስለሌለው ይመስለኛል፣ በቻናሉ የሚለቀው ነገር ስለሌለ ይመስለኛል እንደዚህ የጠፋው። ታውቃላችሁ፣ ከነ ብሩክ ጋር ይሰራ ነበር፣ ከነ ሀሰን ጋር፣ ከነ ቤኪ፣ ከነ ብሩክ ማለቴ ማርክ ጋር ይሰራ ነበር። ግን አሁን ላይ ካሜራ ማንነቱን editing ኡን እንጂ ያው በራሱ ቻናል እየመጣበት አይደለም። ከስምረት ጋር ከሆነ ግን ስራዬ ብሎ የራሱን ቻናል ይዞ ይመጣል ብዬ አስባለሁ። በጣም የሚለይ ልጅ ነው፣ ጨዋታ አዋቂ ነው፣ በጣም ምርጥ ልጅ ነው በእውነት ነው የምላችሁና እንግዲህ ከቤኪ አላለፈችም ስምረት። እንኳንም ሌላ ባዕድ አልወሰዳት፣ እንኳንም ከሌላ አልሄደች። በቃ ጥሩ ነው። በዛው ቅርብ በቅርብ ነው የሆናችሁ። ከቡታጅራ አልወጣችም እንግዲህ ስምረት። ይህ ነው ያለው ነገር። ብቻ ደስ ይላሉ አንድ ላይ ሳያቸው እንደዚህ ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። እስኪ ዛሬ በስምረትና በቤኪ ደስ የሚል ነገር አይደል ያመጣሁላችሁ። በእነሱ ስም ስንት subscribe ታደርጉኛላችሁ? እኔ አየዋለሁ፣ YT Studio ላይ አያለውኝ። ስለዚህ subscribe አድርጉኝ፣ እንዲሁም ደግሞ like፣ share አድርጉ። Comment ም ካላችሁ አስቀምጡ፣ በደንብ አያለው። አብራችሁ ስለነበራችሁ አመሰግናለሁ። Bye bye።